የኢትዮጵያ ኦሎምፒክ ተሳትፎ። ኢትዮጵያና ኦሎምፒክ የተዋወቁት በአውስትራሊያ ሜልቦርን በተካሄደው ኦሎምፒክ ነው። ኢትዮጵያ ጎልታ ከምትታይባቸው ዓለም አቀፍ የስፖርት መድረኮች መካከል ቀዳሚው በሆነው በኦሎምፒክ ውድድር ላይ የአገሪቱ አትሌቶች አኩሪ ውጤት እንዲያመጡ አብዛኛው ኢትዮጵያውያን በጉጉት ይጠብቃል። በዚህ ዓለም ትልቁ የስፖርት መድረክ ኢትዮጵያ 14 ጊዜ ተካፍላ 58 ሜዳሊያዎችን ስታሸንፍ 23ቱን የወርቅ ሜዳሊያዎች ናቸው። ቀሪዎቹ 12 የብርና 23 የነሐስ ሜዳሊያዎች ናቸው። በውድድሩ ታሪክ 11 አትሌቶች ከአንድ በላይ ሜዳሊያ ሲያገኙ ስድስት ወንዶችና አምስት ሴት አትሌቶች ናቸው። ጥሩነሽ ዲባባ ስድስት ሜዳሊያዎችን፣ ሶስት የወርቅና ሶስት የነሐስ ሜዳሊያዎችን በማግኘት ብዙ ሜዳሊያ በመሰብሰብ በቀዳሚነት ስትቀመጥ፣ ቀነኒሳ በቀለ በሶስት ወርቅና አንድ የብር ሜዳሊያ ሁለተኛ ደረጃ ላይ ይገኛል። 1948 በኢትዮጵያውያን አቆጣጠር ሜልቦርን ኦሎምፒክ ለመጀመሪያ ጊዜ ተሳትፎ ያደረገው የኢትዮጵያ ኦሎምፒክ ብሔራዊ ቡድን ለ8 ቀናት የአየር ጉዞ አድርጎ አውስትራሊያ ቢደርስም በውጤት የታጀበ አልነበረም። ኢትዮጵያ በሜልቦርን በሁለት ስፖርት አይነቶች በስምንት አትሌቶች በስምንት የውድድር ተግባራት ተወክላ ነበር። በክብር ይድነቃቸው ተሰማ የተመራው የኢትዮጵያ ብሔራዊ ቡድን ማራቶን ባሻ ፈለቀና ገብሬ ብርቄን አሳትፎ ነበር። ጽናትን በሚፈትነው ውድድር ኢትዮጵያውያኑ በመጀመሪያ ተሳትፏቸው 29ኛና 33ኛ ደረጃ በመያዝ ውድድሩን አጠናቀዋል። የታሪክ ጅማሬን አበሰሩ። 1952 ዓ.ም ሮም ኦሎምፒክ። በዚህ ኦሎምፒክ ኢትዮጵያ በ10 ወንድ አትሌቶች በሁለት ስፖርት አይነቶች ተወክላ ነበር። በ19ኛው የዓለም ኦሎምፒክ ውድድር አበበ ቢቂላ በወንዶች ማራቶን በባዶ እግሩ ሮጦ ለኢትዮጵያና አፍሪካ የመጀመሪያውን የወርቅ ሜዳሊያ በማሳካት ስሙን በከፍታ የሰቀለበት ነው። ሮም ኦሎምፒክ ኢትዮጵያ በአንድ የወርቅ ሜዳሊያ በአትሌቲክስ 10ኛ ደረጃን ስትይዝ፣ በአጠቃላይ ከ83 ሀገራት 21ኛ ደረጃን ይዛ ስትጨርስ ከአፍሪካ ደግሞ ቀዳሚ ነበረች። በ1956 ዓ.ም ቶኪዮ ኦሎምፒክ ኢትዮጵያ የውድድር ታሪክ ሶስተኛ ተሳትፏን ያደረገችበት መድረክ ነው። በዚህ ውድድር አበበ ቢቂላ የሮም ድሉን በሩቅ ምስራቋ ሀገር ጃፓን ያለ ከልካይ የደገመንና ስሙን በማይደበዝዝ ብዕር የጻፈበት ነበር። ኢትዮጵያ በሶስት ስፖርቶች በአትሌቲክስ፣ ቦክስና ብስክሌት ብትወከልም በአበበ ፈጣን እግሮች ብቻ ሜዳሊያ ውስጥ በመግባት ከዓለም 24ኛ ደረጃን ይዛ ጨርሳለች። የሮም ኦሎምፒክ አሸናፊው አበበ ቢቂላ በዚህ ውድድር የኦሎምፒክ ክብረ ወሰንን በማሻሻል ጭምር ነበር ያሸነፈው። የሮም ውጤት የተደገመ በሚመስል መልኩ ኢትዮጵያ በውድድሩ አንድ የወርቅ ሜዳሊያ በማሸነፍ ከ82 ሀገራት 10ኛ፣ ከአፍሪካ የበላይነቷን ዳግም አስጠብቃ አንደኛ ደረጃን በመያዝ አጠናቃለች። በ1960 ዓመተ ምህረት የሜክሲኮ ኦሎምፒክ 19ኛው የሜክሲኮ ኦሎምፒክ ለኢትዮጵያ ቀድሞ ከተደረጉ ሁለት ተሳትፎች በተሻለ ዝግጅት የተደረገበት ነበር። አበበ ቢቂላ ከተከታታይ ሶስተኛ ድሉን ለማስመዝገብ ቢጓዝም በገጠመው ሕመም ምክንያት 15ኛው ኪሎ ሜትር ላይ አቋርጦ ወጥቷል። ሆኖም ማሞ ወልዴ ኢትዮጵያ ከሜዳሊያው ዝርዝር እንዳትጎድል አድርጓል። ለመጀመሪያ ጊዜ የአበረታች ቅመሞችን ምርመራ በተደረገበት በዚህኛው ውድድር ኢትዮጵያ ከዓለም ያላትን ደረጃ ብታስጠብቅም በአፍሪካ የነበራትን የሁለት ተከታታይ ኦሎምፒኮች ንግስና ማስጠበቅ አልቻለችም። 1964 ዓ.ም የሙኒክ ኦሎምፒክ 20ኛው የጀርመን ሙኒክ ኦሎምፒክ ውድድር ኢትዮጵያ በተሳትፎ ታሪኳ ወርቅ ሳታገኝ የተመለሰችበት የመጀመሪያ ውድድር ነበር። ኢትዮጵያ በማርሽ ቀያሪው ምሩጽ ይፍጠርና በሻምበል ማሞ ወልዴ ሁለት የናስ ሜዳሊያዎች አግኝታለች። ኢትዮጵያ ሙሉ በሙሉ በወንድ አትሌቶች ብቻ በተወከለችበት ውድድር ምሩጽ ይፍጠር በ10,000 ሜትር እና ማሞ ወልዴ በማራቶን ባስመዘገቧቸው የናስ ሜዳሊያዎች ኢትዮጵያ ውድድሩን ያለ ወርቅ አጠናቃለች። በዚህ ውድድር ኢትዮጵያ በ120 ሀገራት 41ኛ ደረጃ ይዛ ፈጽማለች። 1968 ዓ.ም የሞንትሪያል ኦሎምፒክ። በዚህ ውድድር ኢትዮጵያ ከሌሎች አፍሪካ ሀገራት ከተውጣጡ አትሌቶች ጋር በአዲስ አበባ ዝግጅቷን ብታደርግም በወቅቱ በደቡብ አፍሪካ የነበረው የዘር መድሎ በመቃወም በውድድሩ ላለመሳተፍ በመወሰን ራሷን ከውድድር አግልላለች።
ውሳኔው ግን ከጉዞ ቀደም ብሎ የተወሰነ አይደለም። ውድድሩ የውድድር ስፍራው ከደረሱ በኋላ ነበር። በደቡብ አፍሪካ የአፓርታይድ በኒውዚላንድ በነበረው ያልተፈቀደ የስፖርት ግንኙነት ምክንያት ውድድሩን ሳትሳተፍ ተመልሳለች። በሞንትሪያል የኦሎምፒክ ጨዋታ ከ30 በላይ ሀገራት ራሳቸውን ከውድድር አግለዋል። 1972 ዓ.ም የሞስኮ ኦሎምፒክ ኢትዮጵያ ለመጀመሪያ ጊዜ ሴት አትሌቶችን ያሳተፈችበት ኦሎምፒክ ሲሆን በሞስኮ ከቀደሙት ውድድሮች የተሻለ ውጤትም አስመዝግባለች። በ1980 የሞስኮ ኦሎምፒክ ኢትዮጵያ በአትሌቲክስ፣ በብስክሌትና በውሃ ዋና ስፖርቶች 41 አትሌቶችን ባካፈለችበት አራት ሜዳሊያዎችን ሰብስባለች። በሞንትሪያል ኦሎምፒክ ያልተካፈለችው ኢትዮጵያ አራት ሜዳሊያዎችን ስትመዘግብ ሁለት የወርቅና የናስ ሜዳሊያዎችን ሲሆኑ ሁሉም በወንድ አትሌቶች የተመዘገቡ ናቸው። ሁለቱ የወርቅ ሜዳሊያዎች በማርሽ ቀያሪው ምሩጽ ይፍጠር በአማካኝነት በ10 እና በ5000 ሜትሮች የተመዘገቡ ናቸው። እሸቱ ቱራ በ3000 ሜትር መሰናክል በኦሎምፒክ ታሪክ የመጀመሪያ የነሐስ ሜዳሊያ ለኢትዮጵያ ሲያስመዘግብ መሐመድ ከድር 10,000 ሜትር የነሐስ ሜዳሊያ አሳክቷል። በሶስት የስፖርት ዘርፎች የተካፈለችው ኢትዮጵያ በሞስኮ ሰማይ ስር 17ኛ ደረጃ ይዛ ፈጽማለች። 1976 ዓመተ ምህረት የሎስ አንጀለስ ኦሎምፒክ። በዚህ ኦሎምፒክ ኢትዮጵያ ጨምሮ የሶሻሊስት ርዕዮተ ዓለም የሚከተሉ 13 አገራት ራሳቸውን ከውድድር አግለው ነበር። በሞስኮ ኦሎምፒክ ምዕራባውያን አገራት አለመሳተፋቸውና አሜሪካ ኦሎምፒክን ተጠቅማ ሶሻሊስት አገራት ላይ ጫና ለማሳደር ተዘጋጅታለች በሚል ምክንያት ኢትዮጵያ አልተካፈለችም። በወቅቱ ቼኮስሎቫኪያ፣ አፍጋኒስታን፣ ሃንጋሪ፣ ፖላንድ፣ ኩባ፣ ደቡብ የመን፣ ላኦስ፣ ቪየትናም፣ ሞንጎሊያ፣ ምስራቅ ጀርመን እና ቡልጋሪያ በተቃውሞ ከውድድሩ ራሳቸውን ያገለሉ ሌሎች ሀገራት ናቸው። 1980 ዓመተ ምህረት ሲኦል ኦሎምፒክ። የዓለም አቀፉ ኦሎምፒክ ኮሚቴ ውድድሩን ሲኦል ብቻዋን እንድታስተናግድ መወሰኑን ተከትሎ ኢትዮጵያ አልተካፈለችም። ይህንን ውሳኔ ካስተላለፉት ኢትዮጵያ፣ ሰሜን ኮሪያ እና ኩባ ናቸው። ከአፍሪካ ሶሻሊስት ከነበሩት ሀገራት መካከል ሲሸልስ ብቻ ውሳኔውን ተቀላቅላለች። በወቅቱ ኢትዮጵያና አጋሮቿ ውድድሩ በጣምራ ቢዘጋጅ ያለውን የፖለቲካ ውጥረት ያበርዳል ብለው ያስቡ ነበር። 1984 ዓ.ም የባርሴሎናው ኦሎምፒክ። የባርሴሎና ኦሎምፒክ ኢትዮጵያ ከ12 ዓመት በኋላ ወደ ኦሎምፒክ ውድድር የተመለሰችበትና በሴቶች የመጀመሪያው አፍሪካዊ አሸናፊ ያስተዋወቀችበት ነበር። 25ኛው የባርሴሎና ኦሎምፒክ ረዳት ኮሚሽነር ደራርቱ ቱሉ በ10,000 ሜትር በወርቅ ሜዳሊያ አሸነፈች። ደራርቱ በወቅቱ ያስመዘገበችው ውጤት በኦሎምፒክ ታሪክ ለኢትዮጵያ ወርቅ ሜዳሊያ ያመጣችው የመጀመሪያ ሴት አትሌት ሲያደርጋት በአፍሪካም ይህንን ታሪክ ከደራርቱ ቀድሞ እየሰራ አልነበረም። በ10,000 ሜትር ወንዶችና ፊጣ ባይሳ በ5000 ሜትር የነሐስ ሜዳሊያ ወደ ሀገር ቤት ይዘው ተመልሰዋል። በውድድሩ በቦክስና በአትሌቲክስ ውድድሮች 14 ወንድና 6 ሴት አትሌቶች ይዛ የተጓዘችው ኢትዮጵያ ከዓለም 34ኛ ደረጃ ይዛ ጨርሳለች። 1988 ዓ.ም አትላንታ ኦሎምፒክ። ኢትዮጵያ በወቅቱ ከሞስኮ ቀጥሎ በአንድ ኦሎምፒክ ሁለት የወርቅ ሜዳሊያዎች ይዛ ያጠናቀቀችበት መድረክ ነበር። ኢትዮጵያ በ26ኛው በዚህ ኦሎምፒክ በቦክስና በአትሌቲክስ ስፖርቶች 18 አትሌቶችን አካፍላ 3 ሜዳሊያዎች አሸንፋለች። ኃይሌ ገብረስላሴ በ10,000 ሜትር እና ፋጡማ ሮባ በማራቶን የወርቅ ሜዳሊያ አግኝተዋል። አትላንታ ኢትዮጵያ ሌላ ገድል ፈጽማለች። በ26ኛው የኦሎምፒክ ጨዋታ ፋጡማ ሮባ ያመጣችው የወርቅ ሜዳሊያ ለኢትዮጵያ አፍሪካ በሴቶች የተመዘገበ የመጀመሪያው የማራቶን ወርቅ በመሆን ከአበበ በኋላ በሀገርና የሀገሩ ስም አስጠርቷል። ጌጤ ዋሜ በ10,000 ሜትር አንድ የነሐስ ሜዳሊያ አስመዝግባለች። በአትላንታ ኦሎምፒክ ኢትዮጵያ በ3 ሜዳሊያ ከ197 ሀገራት 34ኛ ደረጃን ይዛለች። 1992 ዓ.ም ሲድኒ ኦሎምፒክ። በፈረንጆች ሚሊኒየም መባቻ በአውስትራሊያ ሲድኒ የተካሄደው ኦሎምፒክ ኢትዮጵያ ደምቃለች።
በአንድ የስፖርት ዘርፍ በተወከለችበት ውድድር 26 አትሌቶች ሲሳተፉ 15 ወንድና 11 ሴት አትሌቶች ነበሩ። ኢትዮጵያ በአምስት አትሌቶች 8 ሜዳሊያ ስታሸንፍ አራቱ የወርቅ ናቸው። ኃይሌ ገብረስላሴ እና ደራርቱ ቱሉ በ10,000 ሜትር፣ ሚሊዮን ወልዴ በ5000 ሜትር እና ገዛኸኝ አበራ በማራቶን የወርቅ ሜዳሊያ አስመዝግበዋል። በ25ኛው ኦሎምፒያድ ገዛኸኝ አበራ በማራቶን ያስመዘገበው ድል ከ8 ኦሎምፒክ በኋላ በማራቶን ለመጀመሪያ ጊዜ የተገኘ የወርቅ ሜዳሊያው ነው። በውድድሩ ጌጤ ዋሜ በ10,000 ብር እና በ5,000 የነሐስ ሜዳሊያ ስታስመዘግብ አሰፋ መዝገቡ በ10,000 እና ተስፋዬ በቶላ በማራቶን የነሐስ ሜዳሊያ አግኝተዋል። ሲድኒ ኦሎምፒክ ኢትዮጵያ በ199 ሀገራት መካከል 20ኛ ደረጃን ይዛ አጠናቃለች። ይህ በኦሎምፒክ ታሪክ በሞስኮ እና ቤጂንግ ውጤት በመቀጠል ምርጡ ደረጃ ነው። 1996 ዓ.ም አቴንስ ኦሎምፒክ። ኦሎምፒክ ጠንሳሿ ግሪክ ዳግም በአቴንስ ኦሎምፒክን የደገሰችበት ነበር። በታሪኩ አቴንስ ኢትዮጵያ የተሻለ የሚባል ውጤት ስታስመዘግብ ረጅም ርቀት ውድድር የጎሉበት ነበር። ኢትዮጵያ በ26 ስፖርተኞች ስትወከል 24 አትሌቶች ሲሆኑ ሁለቱ የቦክስ ተወዳዳሪዎች ናቸው። በዚህ ሰባት ሜዳሊያ ሲመዘገብ ሁለት የወርቅ፣ ሶስት የብርና ሁለት የናስ ሜዳሊያዎች ነበሩ። ቀነኒሳ በቀለ በ10,000 እና መሰረት ደፋር በ5000 ሜትር የወርቅ ሜዳሊያዎቹ ሲያስገኙ ስለሺ ስህን እና እጅጋየሁ ዲባባ በ10,000 ሜትር፣ ቀነኒሳ በቀለ በ5000 ሜትር የብር ሜዳሊያ አስመዝግበዋል። ደራርቱ ቱሉ በ10,000 ሜትር እና ጥሩነሽ ዲባባ በ5000 ሜትር በነሐስ ሜዳሊያ በውድድሩ ያገኙት አትሌቶች ናቸው። በዚህ ኦሎምፒክ ኢትዮጵያ ከዓለም 28ኛ ደረጃ ይዛ ፈጽማለች። 2000 ዓመተ ምህረት የቤጂንግ ኦሎምፒክ። ቻይና ቤጂንግ ላይ የተካሄደው ኦሎምፒክ ኢትዮጵያ በአትሌቲክስ ውድድሮች ብቻ ተሳትፎ የደመቀችበት ነው። በውድድሩ በ27 አትሌቶች የተወከለችው አገራችን 27 ሜዳሊያዎችን ስታሸንፍ አራቱ የወርቅ ነበሩ። ቀነኒሳ በቀለና ጥሩነሽ ዲባባ በ10,000 እና በ5000 ሜትር ውድድር እያንዳንዳቸው ሁለት ሁለት የወርቅ ሜዳሊያዎች አሸንፈዋል። በ10,000 ሜትር ሴቶች ጥሩነሽ ዲባባ ኦሎምፒክ ክብረ ወሰን ስታስመዘግብ የዓለማችን ሁለተኛው ፈጣን ሰዓትም ነበር። መሰረት ደፋር በ5000 ሜትር፣ ስለሺ ስህን በ10,000 ሜትር ሁለት የብር ሜዳሊያዎች ሲያስመዘግብ ጸጋዬ ከበደ በማራቶን የነሐስ ሜዳሊያ አግኝቷል። ቤጂንግ ኢትዮጵያ እስካሁን ባለው የኦሎምፒክ ተሳትፎ ታሪኳ ከሲድኒ ቀጥሎ አራት የወርቅ ሜዳሊያ ያሸነፈችበት ሁለተኛ ውድድር ነበር። 2004 ዓ.ም የለንደን ኦሎምፒክ። ለንደን ለሶስተኛ ጊዜ ያስተናገደችው ኦሎምፒክ ለኢትዮጵያ 12ኛ የኦሎምፒክ ተሳትፎ ሲሆን በአትሌቲክስ እና ውሃ ዋና ስፖርቶች ተወክላለች። በውድድሩ ኢትዮጵያ በ35 አትሌቶች በ18 ወንድና 17 ሴት አትሌቶች ስትካፈል ሰባት ሜዳሊያዎችን ሰብስባለች። ከተገኙት ሜዳሊያዎች መካከል ሶስት የወርቅ፣ አንድ የብር እና ሶስት የነሐስ ሜዳሊያዎች ሲሆኑ ይህም ከቤጂንግ እና አቴንስ ኦሎምፒክ ጋር በድምር በሜዳሊያ ብዛት የተስተካከለ ነው። ኢትዮጵያ በውድድር ያገኘችው ሶስት የወርቅ ሜዳሊያዎች በሴቶች ሲሆን ይህ በታሪክ ለመጀመሪያ ጊዜ ነው። ጥሩነሽ ዲባባ በ10,000፣ መሰረት ደፋር በ5,000 እና ትኪ ገላና የወርቅ ሜዳሊያ ያስገኘች አትሌት ናቸው። ቲኪ ከአትላንታው የፋጡማ ድል በኋላ በማራቶን የወርቅ ሜዳሊያ ያሸነፈችው የመጀመሪያ ሴት አትሌት ነች። ሶፊያ አሰፋ በ3000 ሜትር መሰናክል፣ ደጀን ገብረ መስቀል በ5000 ሜትር የብር ሜዳሊያዎችን ሲያስገኙ ታሪኩ በቀለ በ10,000 ሜትር፣ ጥሩነሽ ዲባባ በ5000 እና አበባ አረጋዊ በ1500 ሜትር የነሐስ ሜዳሊያ ያስገኙ አትሌቶች ናቸው። 2008 ዓ.ም ሪዮ ዲ ጄኔሮ ኦሎምፒክ። የሪዮ ዲ ጄኔሮ ኦሎምፒክ ሀገራችን የተወከለችበት 13ኛ ውድድር ሲሆን የብስክሌት ውድድር ከ24 ዓመት በኋላ ወደ ኦሎምፒክ ሲመለስ የሴት አትሌቶች ውጤታማነት የታየበት ነው። በውድድሩ ኢትዮጵያ አትሌቲክስ ብስክሌትና በውሃ ዋና በ18 ወንድ እና በ20 ሴት በድምሩ በ38 አትሌቶች ተወክላ 8 ሜዳሊያዎችን በማግኘት ከሲድኒ ኦሎምፒክ ጋር የተስተካከለ ሜዳሊያ አሳክታለች። ከነዚህም ውስጥ አንድ የወርቅ፣ ሁለት የብር እና አምስት የናስ ሜዳሊያዎች ናቸው። በ10,000 ሜትር ሴቶች አልማዝ አያና የኦሎምፒክ እና የዓለም ክብረ ወሰን በማሻሻል ድንቅ አቋም አሳይታለች። ገንዘቤ ዲባባ በ1500 ሜትር እና ፈይሳ ሊሳሳ በማራቶን የብር ሜዳሊያ ሲገኙ ጥሩነሽ ዲባባ በ10,000 ሜትር፣ ታምራት ቶላ በ10,000 ሜትር፣ ማሬ ዲባባ በማራቶን፣ አልማዝ አያና በ5000 ሜትር እና ሀጎስ ገብረሕይወት በ5000 ሜትር የነሐስ ሜዳሊያ አስመዝግበዋል።
በዚህ ውድድር የውሃ ዋና በነፃ ቀዘፋ የተካፈለው ሮቤል ኪሮስ ደካማ አቋም በማሳየት አጠናቋል። በውድድሩ ኢትዮጵያ በሰበሰበችው 8 ሜዳሊያ ከዓለም 44ኛ ደረጃን አግኝታለች። 2012 ዓ.ም ቶኪዮ ኦሎምፒክ በኮሮና ቫይረስ ወረርሽኝ ምክንያት ለአንድ ዓመት ዘግይቶ የጀመረው የ20 ኦሎምፒክ ከደካማ ውጤቶች መካከል አንዱ ነው። ኢትዮጵያ በቶኪዮ ኦሎምፒክ በአራት የስፖርት ዘርፎች ማለትም በአትሌቲክስ፣ በብስክሌት፣ በውሃ ዋናና በቴኳንዶ በ18 ወንድና በ20 ሴት በድምሩ በ38 አትሌቶች ስትወከል አራት ሜዳሊያዎችን ብቻ አግኝታለች። በ10,000 ሜትር ሰለሞን ባረጋ የወርቅ ሜዳሊያ ሲያገኝ፣ ጉዳፍ ጸጋይ በ5000 ሜትር ሴቶችና ለሜቻ ግርማ በ3000 ሜትር መሰናክል ወንዶች የብር ሜዳሊያ አስገኝተዋል። ከፍተኛ ተጋድሎ ያደረገችው ለተሰንበት ግደይ በ10,000 ሜትር ብቸኛዋን የናስ ሜዳሊያ ይዛ ተመልሳለች። በዚህም በአራት ሜዳሊያዎች ብቻ ከተሳተፉ 206 ሀገራት መካከል 56ኛ ደረጃን ከ1996ቱ የአትላንታ ኦሎምፒክ በኋላ ዝቅተኛውን ውጤት አስመዝግባ አጠናቃለች። በዘንድሮ የ33ኛው ኦሎምፒክ በወንዶች ማራቶን ለ20 ዓመት የራቀን፣ በሴቶች ማራቶን ለ8 ዓመት የራቀን ወርቅ ሜዳሊያ ማን ያስመልስልን ይሆን? ንስር ስፖርቶች ነን። ከፍ ከፍ እንደ ንስር።